በአፋር እሳተ ገሞራ እንደፈነዳ ተረጋግጧል። ከፍተኛ ድንጋጤን ፈጥሯል። ለመሆኑ እሳተ ገሞራው እንዴት ሊፈጠር ቻለ? ስለ አሰቃቂው እሳተ ገሞራ ሳይንስ ምን ይላል? ኢትዮጵያ ውስጥ ያለ የእሳተ ገሞራ አይነት ምን አይነት ነው? በዛሬው መሰናዷችን የምንቃኘው ይሆናል። አብራችሁን ቆዩ። እሳተ ገሞራው እንደፈነዳ መረጃው ደርሷል። ከዚህ በፊት ያልነበረና በጣም ከፍተኛ አቧራ እየወጣን ያለው ሰመራ ዩኒቨርሲቲ ሲሆን፣ በአፋር ክልል የኤርታሌ እሳተ ገሞራ እየፈነዳ መሆኑን ሰመራ ዩኒቨርሲቲና አንድ የዘርፍ ባለሙያ ለቲክቫህ ኢትዮጵያ ገልጸዋል። የሰመራ ዩኒቨርሲቲ የጂኦሎጂ ትምህርት ክፍል መምህርና ተመራማሪ ኖራ ያሚኒኦ በሰጡት ገለጻ እሳተ ገሞራው መፈንዳቱን ከአካባቢው ማህበረሰብ ማረጋገጣቸውን ገልጸው ለነዋሪዎቹ የጥንቃቄ መልእክታቸውን አስተላልፈዋል። እሳተ ገሞራው እንደፈነዳ መረጃ ደርሶናል። ከዚህ በፊት ያልነበረና በጣም ከፍተኛ አቧራ እየወጣን ያሉት ተመራማሪው በአካባቢው በሚኖሩ የህብረተሰብ ክፍሎች ጉዳት ሊያስከትል ስለሚችል ቢያንስ እዛ አካባቢ ያለውን ህብረተሰብ ማራቅ የሚቻልበት መንገድ ቢፈጠር ጥሩ ነው ሲሉ አስገንዝበዋል። ኤርታሌ በቀን በርካታ ሰው የሚጎበኘው ቦታ ስለሆነም ወደዚያ የሚሄዱ ጎብኚዎች ጥንቃቄ ያድርጉ፣ ምክንያቱም የሚፈጠረው ነገር አይታወቅም ሲሉም ተናግረዋል። ከዚህ በፊት ኤርታሌ ላይ እንዲህ አይነት ነገር የተለመደ አልነበረም። እሳተ ገሞራው ከመፍሰሱ ውጭ አሁን ግን ብናኞቹ ወደ ሰማይ እየወጡ ስለሆነ ጉዳት ሊያስከትል ይችላል ያሉት አቶ ኖራ ክስተቱ እስከሚረጋጋ ድረስ ወደ አካባቢው ቀርበው ፎቶ የሚያነሱ ሰዎች እየተስተዋሉ በመሆኑ ከዚህ ተግባር እንዲታቀቡ አሳስበዋል። አክለውም አንድ ልጅ በጣም ተባብሶ ፎቶ እያነሳ ነበር ሲሉ የጥንቃቄ መልእክታቸውን አስተላልፈዋል። ተጨማሪ ማብራሪያ የጠየቅናቸው አንድ የዘርፍ ባለሙያ በበኩላቸው የእሳተ ገሞራ ፍንዳታው እንደተከሰተ ገልጸው ጉዳዩን ይበልጥ ለማጣራት በውጭ ሀገራት ከሚገኙ ባለሙያዎች ጋር እየተነጋገሩ እንደሆነም መረጃውን አጣርተው ተጨማሪ ማብራሪያዎች እንደሚሰጡም ነግረውናል። ነገር ግን እሳተ ገሞራው ተከስቷል መባሉ ትክክል ነው ወይ ስንል ላቀረብንላቸው ጥያቄም ምላሻቸው እውነት ነው፣ እየፈነዳ እንደሆነ ሰምቻለሁ፣ ፎቶግራፎቹም ደርሰውኛል ብለዋል። ዛሬ ምሳ ሰዓት አካባቢ እንደተከሰተ ነግረውኛል። ከአፋር ክልልም ደውዬ አጣርቻለሁ ብለው የሳተላይት መረጃዎችን እያጠናከርን ነው ሲሉም ተናግረዋል። በአካባቢው ላለፉት በርካታ ዓመታት ተደጋጋሚ የእሳተ ገሞራ ፍንዳታ ያስተናገደ ሲሆን በተለይ ከ2017 ዓ.ም ጀምሮ ከፍተኛ ፍንዳታዎች እንደታዩም የመሬት መንቀጥቀጡን በስፋት እንደተከሰተ ይታወሳል። የእሳተ ገሞራ አፈጣጠርን ምን ይመስላል የሚለውን ከበኩር ጋዜጣ እንመልከት። በጣም ጠልቀን የምናገኘው ከከርሰ ምድርና ከገጸ ምድር በተቃራኒ ሞቃት ነው የሚለው በኩር ጋዜጣም በዚህ የተነሳ በውስጡ የሚገኙ አለቶች ቀስ በቀስ እየቀለጡ ትኩስ ፈሳሽ ነገር ይፈጥራል ብሏል በዘገባው። ይህም በሳይንሱ ማግማ እየተባለ የሚጠራውን ቅልጥ አለት ካልቀለጠው አለት ጋር ሲነጻጸር በጣም ቀላል በመሆኑ ወደ አንድ ቦታ ይሰበሰብና በተሰነጠቀው መሬት ላይ አልፎ ወደ ገጸ ምድር ይወጣል። በዚህ ጊዜ እሳተ ገሞራ ተፈጠረ ይባላል። csu.n.edu ድረገጽ ላይ ያገኘነው መረጃ እንደሚጠቁመው እሳተ ገሞራ ወደ ገጸ ምድር ሲወጣ በፍንዳታ የታጀበ አልያም ጸጥ ያለ ሊሆን ይችላል። የቅልጥ አለቱ የውፍረት እንዲሁም የፍሰት ሁኔታ እሳተ ገሞራውን ጸጥ ያለ አልያም ፍንዳታ የታጀበ እንዲሆን ያደርገዋል። እጅግ ከመሞቁ የተነሳም የቀለጠው አለት ቀጭንና በቀላሉ እንደ ወለላ ማር የሚንሸራሸር በምድር ውስጥ የሚፈስ ከሆነ በሰንጣቃ መሬት ላይ ያላንዳች ፍንዳታ ወደ ገጸ ምድር ሊወጣ ይችላል። በዚህ መልኩ የሚፈጠረው እሳተ ገሞራ ቀስ ብሎ በጸጥታ የሚወጣ በመሆኑ አልፎ አልፎ ካልሆነ በስተቀር በሕይወትም ሆነ በንብረት ላይ አደጋ አያስከትልም። በአንጻሩ የቀለጠውና የፈላው አለት ወፍራምና በቀላሉ መሬት ውስጥ የማይንቀሳቀስ ከሆነም ባገኘው ሰንጣቃ መሬት በቀላሉ አይወጣም። እዚያው እንደታመቀም እየተንከተከተ ለዘመናት ይቆያል። የውስጡ ፍላሎት እንዲሁም እመቃው ከጊዜ ወደ ጊዜ እየጨመረ ሲመጣ ውስጣዊ ግፊቱ እያደርና እያየለ ይመጣና ፍጥረታት አገር አማን ብለው በተቀመጡበት ቅጽበት በምድር አንድ ፍንዳታ መሬቱን ፈንቅሎ ይወጣል። እንደ በሰለ ብጉንጅ ማለት ነው። ይሄኔ በሚፈጠረው ከፍተኛ ፍንዳታ ምድር ትርዳለች፣ ፍጥረት ይሸበራል። እጅግ በጠነከረ ውስጣዊ ግፊት የሚፈነጣጠቀው የፈላ አለት እሳትና ጥቁር ዳመና አቀላቅሎ በአራቱም አቅጣጫ በብዙ ርቀት በመርጨት በሰው ሕይወት ላይ እንዲሁም በንብረት ላይ ከፍተኛ ጉዳትን ያስከትላል። አሰቃቂው እሳተ ገሞራ። ምድራችን በከፍተኛ ፍንዳታ ታጅበው የተከሰቱና በገዳይነታቸው የተመሰከረላቸው በርካታ ፍንዳታዎችን አስተናግዳለች። ይሁን እንጂ Ranker.com ድረገጽ ላይ ሰፍሮ እንደሚገኘው መረጃ ከሆነም በጎርጎሮሳውያኑ የዘመን ቀመር በ1815 በኢንዶኔዥያዋ ስምባዋክ ደሴት የተከሰተውን ያክል ትልቅና አስከፊ እሳተ ገሞራ በሰው ልጅ ታሪክ አልታየም። ይህ እሳተ ገሞራ የ100,000 ሰዎችን ሕይወት በመቅጠፉ በዘግናኝነቱ ሲዘከር ይኖራል። በፍንዳታው ወቅት በተፈጠረው 400 ሚሊዮን ቶን የጋዝ ዳመና ፍንዳታው በተከሰተ በዓመቱ ማለትም በ1816 መሬት በውርጭ ተመታለች።
ውርጩ የሰብል ውድመት በማስከተሉም የጅምላ ረሃብ ተከስቷል። የእሳተ ገሞራ አደገኛነት። በፍንዳታው ታጅበው የሚከሰቱ እሳተ ገሞራዎችን የሚረጩት የፈላ አለት እስከ 1250 ዲግሪ ሴልሲየስ ወይም ከዚያ በላይ የሙቀት መጠን ይደርሳል። ልብ በሉ፣ በ100 ዲግሪ ሴልሲየስ ውሃ ይንተከተካል አሊያም ይፈላል እንደማለት ነው። ይሄ እሳተ ገሞራ የሚረጨው የፈላ አለት ውሃ ከሚፈላበት የሙቀት መጠን በምን ያክል እጥፍ እንደሚልቅ ስናስበው በፍንዳታው ታጅቦ የሚወጣው እሳተ ገሞራ የቱን ያክል አደገኛ እንደሆነ እንረዳለን። በተለይ nationalgeographic.com ድረገጽ ላይ እንዳገኘነው መረጃ ከሆነም በ1250 ዲግሪ ሴልሲየስ እና ከዚያ በላይ የፈላ ወፍራም ቅልጥ አለት በኃይለኛ ግፊት ወደ ላይ ከወጣና በአካባቢው ከተስፋፋ በኋላ እንዲያ እንደፈላ እንደ ዝናብ ወደ ምድር ተመልሶ ይወርዳል። ከዚያም ፍጥረቱን እንዳለ ይበላል። የፈላው ቂጣ መሳይ ነገር እየተግተለተለ እየወረደ ሰውንና እንስሳትን ይቅርና ከተማን ሳይቀር ይቀብራል። ምናልባት ሰው ይሉት ለአሳር የተፈጠረ ፍጡር ከዚህ መዓት በተአምር ከተረፈም በሳምባውና በሌሎች አካላቱ ላይ ከፍተኛ የጤና እክል ይገጥመዋል። በተለይ ጨቅላዎችና አዛውንቶች ቀዳሚዎቹ ተጎጂዎች እንደሆኑ ይነገራል። ሳይንቲስቶች እንደሚገምቱት ባለፉት 300 ዓመታት ከ260 ሺህ የሚልቁ ሰዎች በእሳተ ገሞራ ፍንዳታዎችና ፍንዳታዎቹን ተከትሎ በሚከሰቱ የጤና ማጣት ችግሮች አልቀዋል፣ የእሳተ ገሞራ ሰለባ ሆነዋል። የእሳተ ገሞራ አይነት። እሳተ ገሞራዎች ንቁ ወይም active እንዲሁም ፍዝ ወይም dormant ተብለው ይከፈላሉ። ባለፉት 10,000 ዓመታት ውስጥ ቢያንስ አንድ ጊዜ የተከሰተ የእሳተ ገሞራ ፍንዳታ ንቁ እሳተ ገሞራ ይባላል። እሳተ ገሞራው ባለፉት 10,000 ዓመታት ፈንድቶ የማያውቅ ሆኖም ሊፈነዳ ይችላል ተብሎ የሚጠበቅ ከሆነ ደግሞ ፍዝ እሳተ ገሞራ ይሰኛል። ንቁዎቹ እሳተ ገሞራዎች ሊያስከትሉ ከሚችሉት ጉዳት አንጻር ዓለማችንን የሚያሳስቧት ንቁዎቹ እሳተ ገሞራዎች ናቸው። ለመሆኑም የአይስላንዱ ኢጃፊጃላጃኩል፣ የጣሊያኑ ቬሱቪየስ ተራራ፣ በጃፓን የሚገኘው ሳኩራጅማ፣ የኢንዶኔዥያው ሜራፒ ተራራ፣ ዲሞክራቲክ ሪፐብሊክ ኮንጎ ውስጥ የሚገኘው ኒራጎንጎ ተራራ፣ ፓፑዋ ኒው ጊኒ ያለው ኡላውን፣ የፊሊፒንሱ ታል ቮልካኖ፣ የሃዋዩ ማኡና ሎአ፣ የኮሎምቢያው ጋላሬስ እንዲሁም ጓቲማላ የሚገኘው ሳንታ ማሪያ እሳተ ገሞራዎች 10ሩ ንቁዎች የዓለማችን እሳተ ገሞራዎች በሚል ተመዝግበው ይገኛሉ። Thermos.com ድረገጽ እንዳስነበበው ለእሳተ ገሞራ ተጋላጭ ከሆኑ ሀገራት መካከል ኢንዶኔዥያ፣ ፊሊፒንስ፣ ጃፓን፣ ሜክሲኮ፣ ኢትዮጵያ፣ ጓቲማላ፣ ኢኳዶር፣ ጣሊያን፣ ኤልሳልቫዶር እና ኬንያ ደግሞ እሳተ ገሞራ ሊያጠቃቸው ይችላሉ ተብለው የተለዩ ሀገራት ናቸው። አሁን ደግሞ በኢትዮጵያ በአፋር ክልል የእሳተ ገሞራ መነሳቱ ተገልጿል። ሀገራችን ኢትዮጵያ በጎርጎሮሳውያን የዘመን ቀመር በ2005 አፋር ውስጥ የተከሰተው እሳተ ገሞራ ፍንዳታም ምልክት እንደታየና በመሬት የላይኛው አካል ወይም ገጸ ምድር 10 ኪሎ ሜትር የሚረዝም ሽንቁር እንደተፈጠረም መረጃዎች ይጠቁማሉ። አካባቢው እሳተ ገሞራ ሊያስነሳ የሚችል የሚንፈቀፈቅ የቀለጠ አለት እንዳለበት ይታወቃል። ኢትዮጵያ ውስጥ 57 እሳተ ገሞራዎች እንደሚገኙ ደግሞ The Telegraph.com UK ጽሑፍ ያስረዳል። በእሳተ ገሞራ የተፈጠሩ ተራራዎችና ሐይቆች። ኢንሳይክሎፒዲያ ብሪታኒካ እንዳስነበበው የሰሜን ተራሮችን ጨምሮ አብዛኞቹ የኢትዮጵያን ተራሮች በእሳተ ገሞራ ፍንዳታ የተፈጠሩ ናቸው። የጮቄ ተራሮች ሰንሰለት፣ በላስታና አማራ ሳይንት የሚገኙ ሰንሰለታማ ተራሮች፣ ገሙ ተራራ፣ አዲስ አበባን ተግኖ የያዛት የእንጦጦ ተራራ ሰንሰለት ከብዙዎቹ የሚጠቀሱ ናቸው። ኢትዮጵያ ውስጥ በእሳተ ገሞራ ፍንዳታ ምክንያት የተፈጠሩ ሐይቆች መኖራቸው የሚታወቅ ሲሆን በተለይ በስምጥ ሸለቆ ውስጥ የሚገኙ ሐይቆች በእሳተ ገሞራ ፍንዳታ ምክንያት የተፈጠሩ እንደሆነም ፋኖስ ኢትዮጵያ ቱር የተባለ ድርጅት አስነብቧል። በዚህ ምክንያት ለተፈጠሩት ማሳያ የሚሆኑት ደግሞ ቢሾፍቱ ሐይቅ ሲሆን ወንጪ ሐይቅም ከነዚህ ቡድን ይመደባል። ለመሆኑ በእሳተ ገሞራ ቀዳሚ የሆኑ ሀገራት የትኞቹ ናቸው? ፋኖስ ኢትዮጵያ ቱር እንዳስነበበው ዩናይትድ ስቴትስ 173፣ ሩሲያ 166፣ ኢንዶኔዥያ 139፣ ጃፓን 112፣ ቺሊ 104፣ ፓፑዋ ኒው ጊኒ 53፣ ፊሊፒንስ 50፣ ሜክሲኮ 43 እንዲሁም አርጀንቲና 39 እሳተ ገሞራዎችን በማስመዝገብ በዓለማችን ቀዳሚዎቹ ሀገራት ሆነዋል። አበቃን። ሰናይ ጊዜን ተመኘን።